በድጋሚ የተወደዳችሁ ተመልካቾቻችን እንዴት አላችሁልን? እግዚአብሔር አምላካችን የተመሰገነ ይሁን። እነሆ እንደ እግዚአብሔር ፈቃድ እንደ እመቤታችን ቅድስት ድንግል ማርያም አማላጅነት ዛሬ ፕሮግራማችንን ለማድረግ እንግዲህ እንግዳ ይዘን ተገኝተናል። ሰላም ጤና ይስጥልን እንግዳችን፣ እንዴት አሉ? ይሰማል እንግዳችን?
ይሰማል መምህር።
መልካም፣ እንዴት አሉ? ጤና ይስጥልኝ።
እግዚአብሔር ይመስገን አለሁ፣ ደህና ነኝ።
እግዚአብሔር የተመሰገነ ይሁን። እንግዲህ እኔ ቅድሚያ ራስዎትን ከማስተዋወቅ ይልቅ ራስዎትን ለሚመለከቱት ሰዎች ምዕመናን፣ በመላው ዓለም ላሉ ኢትዮጵያውያን ራስዎትን እንዲያስተዋውቁ ፈልጋለሁ። እስቲ ራስዎትን ለሚመለከቱት አስተዋውቁ፣ ስምዎትንም እንዲሁም ራስዎትን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ወላዲተ አምላክ ስሟ ከአጽናፍ እስከ አጽናፍ ዓለም የተከበረ የተመሰገነ ይሁን።
አሜን።
እንዲሁም ቅዱሳን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሰባቱ ሊቃነ መላእክት፣ 12 ሐዋርያት፣ 99 ነገደ መላእክት፣ እልፍ አእላፋት በፊቱም በኋላውም በግራውም በቀኙም ሆነው ያለመሰልቸት የሚያመሰግኑት ክብር ለእነሱ ይሁን። እኔ ስሜ በላቸው አለም ይባላለው። ለማስተዋወቅ ያህል ያው በእህተ ማርያም ወይም ንግስተ ነገስት እህተ ማርያም በምትባለው ቤት እስከ 6 ዓመት ያህል ቆይቻለሁ። የቆየሁትም ያው ጎዳና ላይ አነሳሃለሁ በሚል ነው። ጎዳና ላይ ተነስቼ
ትንሽ የድምፅ መቆራረጥ አለ። እንግዲህ የተወደዳችሁ ተመልካቾቻችን የኢትዮጵያ ነገር ትልቁ ችግር ይሄ ነው። የኢንተርኔት ችግር ነው የሚታየኝ። ለእኔ የእኔ ድምፅ ይሰማቸዋል? የተወደዳችሁ ተመልካቾቻችን ይሰማቸዋል? እስቲ የሚሰማ ከሆነ ያንተ ይሰማናል በሉኝ። የወንድማችን ድምፅ ተቋርጧል። ለምን እንደሆነ አላውቅም። ተመለሰ ድምፅ። ይቅርታ ወንድማችን በላቸው ራስክን
እሺ፣ የ system ጉዳይ ነው እዚህ እያስቸገረኝ ያለው።
እስቲ ምናልባት የሲስተሙ ጉዳይ አይኖ እሱን እየገለጥኩ ነበር። እኔ ወደዛ ወደ ዋናው ፍሬ ነገር ከመግባታችን በፊት እንዲያው
እሺ፣ ይሰማል?
ለእኔ ይሰማኛል። የእኔ ለአንተ ይሰማል? እኔ ይሰማኛል። ለአንተ ይሰማሃል?
Data ነው።
አይ connection ነው ያለው connection።
Okay፣ ይሰማል። ለእናንተ ነው የማይሰማው እንጂ ለእኛ ይሰማል። እሺ፣ ይሰማል። አሁን እስከ ይሰማችኋል?
አሁን ይሰማኛል።
ኦ ምንድን ነው ችግሩ? እናንተ ጋር ነው ያለው ችግር የሚመስለኝ።
አዎ እኛ ጋር ነው system ይመስለኛል የሚያስቸግረን data።
Data ው ምናልባት የኢንተርኔቱ ነው የሚሆነው። እንዲያው ወደዛ ወደ ዋናው ቁም ነገር ከመግባታችን በፊት የተገናኘንበት እርግጥ ያ ነው፣ ግን ማንሳት የምፈልገው ነገር አለ። ከዛ ውጭ የሆነ መጀመሪያ ማንሳት የምፈልገው ነገር አለ። እሺ በላቸው ስምህን አስተዋውቀናል እና ዲያቆን ነህ ወይንስ ደግሞ መጀመሪያ እሱን እስቲ እንወቀው። በቤተ ክህነት የራስ ሙያ አለህ?
አዎ የቤተ ክርስቲያን ሙያ አለኝ፣ ዲያቆን ነኝ። ግን ያው በ2000 መጀመሪያ ስመጣ ወደ አዲስ አበባ ከዚህ ወይ ትንሽ ስራ ሰርቼ ለመመለስ 2001 ላይ መጥቻለሁ ወደ አዲስ አበባ። 2001 ላይ ስመጣ ወደ ወይብላ ማርያም ቀራኒዮ የምትባል ቦታ ነው የጠየቁ። ለአገልግሎት ካህናቶችን ጠይቄ ነበር። ያው ወደ ቤተ ክርስቲያን ለአገልግሎት ሲገቡ የሚከፈል ክፍያ አለ። እሱን ያው ይህን ያህል ብለውኝ እኔ በፍለጋ ላይ ምናምን ነበርኩ። በዛም መካከል አጋጣሚ ያው ይገርሞታል የመኪና አደጋ ደረሰብኝ እኔ ላይ። የመኪና አደጋ ቀኝ እጄ ላይ ሲደርስብኝ ወደ ጥቁር አንበሳ ሆስፒታል ብዙ ጊዜ ቆይቻለሁ። ማለት ስብራት ስለነበረው ወደ ውጭም ልሄድ ነበር፣ ግን እዚሁ ሕፃን ልጅ ስለሆንህ አጥንት የእጅ አጥንት እናገኝልሃለን በማለት እዛው ቆይቼ ታክሜ ምን ብዬ ጨርሼ እንደወጣሁኝ ያው እዚህ ቤተሰብም የለም፣ እህት ወንድም እናት አባትም ከጎን ከጀርባ የሚያግዝ ነገር የለም። ያው እጄን እንደዛ ታክሜ በወጣም ብዙ ሰዎች ረድተው ቢያክሙኝም ጥንካሬ ስላልተሰማው የጉልበት እንትን ስራ ላይ ብዙም አልነበርኩም። በዛን አጋጣሚ መካከል ነው ያው ወደ ጎዳናው ህይወት ሊወጣ የቻልኩበት ትልቁ ነገር። ያው ከጀርባ ማጣትም አለ፣ አንዳንድ ነገርም አለ። የሆነ ደግሞ ትምህርት ተምሪ የሆነ ብዙ የራሴ አለኝ የውስጤ የኔ ግሌ በቃ እናደድበት።
መልካም መልካም። እሱን ነው መጀመሪያ ማወቅ የፈለግኩትኝ። እንዲያው ወደዛ አጀንዳ ከመግባታችን በፊት እንግዲህ ያው ዲቁና ስንል የቤተ ክህነት ሙያ ስንል እንዲያው ረጅም ጊዜ ነው። እርግጥ እንዲህ ከተሆ ማትረስ እንዲያው ለተመልካቾችም ሊሆን ይችላል ብዬ አስባለሁ። ለሚያዩንም ለሚረዱንም መቼስ የቤተ ክህነት እንጀራ እረዳዋለሁ በብዙ አይነት መንገድ አውቀዋለሁኝና እንዲያው ከዲቁናውም ክፍል ሊሆን ይችላል፣ ከሌላም ክፍል ሊሆን ይችላል። የቅኔ ሙያ ተምረሃል?
አይ ያው ቅኔ ቤት ትንሽ በአሁኑ እሷ አላስተምራችሁ ብላ ልካን ያው እነሱ እዛ ቁጥር ምናምን ዳዊት ምናምን ስለሚማሩ ዜማ ትንሽ ዝም ብዬ ገባሁበት እንጂ ያው ቅኔ ደግሞ ሲገቡበት ጨለማ ነው፣ ከገቡ በኋላ ነው ብርሃን የሚሰጠው። ያው ትንሽ ዝም ብሎ አይመረው ምኑ ምኑ ነው ትንሽ ነገር ነው። ይሄን ያህል የገፋ ነገር የለም እዛ ላይ እንጃ። ዜማውንም ያው ዳዊትንም ምኑንም ምኑንም ጨራርሽ ያው ስርዓተ ቅዳሴውን ብየው ነበር። ያው ግን ያው ካልተቀጻጸለ ደግሞ ብዙም እንትን ይላል። ያው እዛ ላይ ደርሻለሁ። ወደ ቅኔ እንኳን ብዙም እንትን አላልኩኝም፣ የገፋ ነገር የለኝም።
እንደ ምናልባት እንደው ከስርዓተ ዲቁናው የምታስታውሰው እንዲያው አንዳንድ በአይምሯችን ተቀርጾ የሚቀር አለ እኮ ሁሌ የምናንጎራጉረው ነገር እንዲያው ምናልባት የምታስታውሰው ይኖራል?
ይኖራል ማስታወሰው። ብዙ ጊዜ ስብሐተ ነግ ቆም ነበር። እኔ የሚገርመውት ነገር አባ ስብሐተ ነግ ማለት በጣም በጾሙ ጊዜ በአብይ ጾም በትልቁ ጾም ጊዜ ስብሐተ ነግ ካልቆምኩኝ ተነስቼ እኔ ለኔ ለራሴ በቃ ያመኛል እና በዛን ጊዜ ያስኳቸው ዳዊቶች ብዙዎቹ ጭንቅላቴ ላይ እንዳሉ ነው አሁንም የምነግረውት። ምንም የተረሳኝ ብለው ነገር የለኝም። ያው ብዙም ከዛን ጀምሬ ያው በውጭ ሁኜ ብዙ ነገር እንትን ባልለውም ሌላ ነገር አለ፣ ግን ያው ስብሐተ ነጉም የምኑም ይጠፋብኛል እያለ አላስብም። ያው እወደዋለሁ። በቃ ስብሐተ ነግ መቆም በቃ ዳዊት በደንብ እኔ ዳዊቴን በደንብ አድርጌ ነው የተማሩት። የሚገርመውት ነገር ያው ራሴን እንትን ባልለውም እኔ የዳዊት ትምህርት በደንብ አድርጌ ጥርጥር አድርጌ በል ቢሉኝ እንኳን እዚህ ላይ ፍትፍት አድርጌ እንደምለው ነው የምነግረውት።
እስቲ እንዲያው ትንሽ እንዲያው ለተመልካቾች ከስብሐተ ነጉም ሊሆን ይችላል የፈለግከውን ነገር ማድረግ ትችላለህ ከምታስታውሰው። መቼስ ቤተ ክህነታችን ስለመጣ ተመልሰ ደስ ስላለን።
እሺ። አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ። ሩቅ ማርኖቴ ቃለ ኃጢአቴ አምላኬ ጸራኅኩ ኀቤከ ዕለትየ ወኢሰማዕከኒ ወሌሊትየኒ ቅድሜከ ወሀለይከኒ። አንተ ሰው ቅዱሳኒከ ተሐድር ስቡሐ እስራኤል ኪያከ ተወከሉ አበዊነ ተወከሉ ከኒ ወአድኀንኮሙ ኀቤከ ጸርሑ ወድኅኑ ኪያከ ተወከሉ ወኢታፍሩ። አንሰ ዕፄ ወአኮ ሰብእ ምኑን በኀበ ሕዝብ ወትውስተ ሕዝብ ኩሎሙ ለይሬእዩኒ ይትቃጸቡኒ ይብሉ በከናፍሪሆሙ ወያውስቡ ርእሶሙ። ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኑ ጸሎት በኢየሩሳሌም። ስምዐ ጸሎተ ኩሉ ዘሥጋ ዘመጽአ ኀቤነ ነገረ አማጽያን ኀየለነ ወኃጢአትነሰ አንተ ትሰሪ ለነ። ብፁዕ ዘኀረይኩ ወዘተወከፍኩ ወዘአጸድኩ ውስተ አዕጻዲከ። ጸገብነ እግዚኦ እምበረከተ ቤትከ ቅዱስ ጽርሕከ ወመንክር በጽድቅ። ስምዐነ አምላክነ ወመድኃኒነ ተስፋሆሙ ለኵሎሙ አጽናፈ ምድር ወለእለሂ ውስተ ባሕር ርሑቅ አጽናዕኮሙ ለአድባር በኃይልከ ወቅኑታን እሙንቱ በኃይል ዘየሐውኮ ለአንበሬ ባሕር ወመኑ ይትቃወሞ ለድምፀ ማዕበላ። ይደነግጹ አሕዛብ ወይፈርሁ እለ ይነብሩ ውስተ አጽናፊከ እስከሚለው ብዙ እንገልጻለን። ሰዓታችን እዚህ ላይ እንዳንገድለው ብዬ ነው።
በእውነት ተመልካቾቻችን ወንድማችንን እግዚአብሔር ይባርክልን። ምክንያቱም ይሄንን ያነሳሁበት የራሴ የሆነ ምክንያት አለኝ። መቼስ እግዚአብሔር እኔ እርግጠኛ ነኝ መቼስ ይሄንን ጸሎት ከአይምሮ ስላለ በአይምሮ ስለምንይዘው በጭንቅላታችን ስለምንይዘው ስብሐተ ነግህ ነው። ግን ዳዊቱን ነው ወንድማችን ያለልን፣ ቃለ ሕይወት ያሰማልን ነው የምንለው። እንዲያው ወንድሜ አይኖ እረዳለሁ። እንዲያው ዛሬ ወደ ያዝነው እንሄዳለን። ግን ተመልካቾቻችን የበለጠ እንዲያውቁትና እንዲረዱት የምፈልገው ወንድማችን በላቸው ማለት ለወይዘሮ ለእኔ በስሟ እጠራታለሁ። ወንድማችን የግድ መጥራት እህተ ማርያም ማለት ይችላል፣ ንግስተ ነገስት ማለት ይችላል። ወይዘሮ ትዕግስት ፍታወቅ ቀኝ እጅ ነው። ቀኝ እጅ ለምን ሆነ የሚለውን በደንብ እንመጣበታለን። ያሉ ውስጡ የሚሰሩ ምንድን ነበሩ እናነሳዋለን። ለእናንተ ለተመልካቾች ይሄን የምናደርገው ደግመን ደጋግመን ለሌላ ነገር አይደለም። የሴትዮዋን ተንኮል፣ የሴትዮዋን አታላይነት ምን እንደምታመልክ ከዛም አልፎ ደግሞ ሰዎችን ምን እንደምትሰራ ገልጠን ማወቅ ስላለብን አንዱ የቀኝ እጇ ነው በላቸው ማለት ክፍሏ የሚያድር የሚውል የሚያመሽ የቀኝ እጇ ክንፍ ማለት ይቻላል። ወንድማችን እግዚአብሔር ያክብርልን። ቅድም ስታነሳ ነበረ እና እንግዲህ እዛ ቤተክርስቲያን ደጀጠኝነት ሄድህ፣ ሊያስገቡ አልቻሉም። ያው እንደምናውቀው ጉቦ የሚባል አለ። ቤተክርስቲያናችን መደበቅ አይጠበቅብንም፣ እውነት ነው፣ ሁላችንም ስለምናውቀው። አንተ ደግሞ አቅም የለህም፣ ገንዘብ የለህም፣ አጣህ። ስታጣ ዘመድ ስለሌለ ወደ ውጭ ወጣህ፣ በልተህ ማደር ስላለብህ በዚህ አጋጣሚ መኪና አደጋ ደረሰብህ፣ ሆስፒታል ገባህ፣ እንደምንም ታክመህ ዳንህ። ከዛ በኋላ ስራ አጣህ፣ አማራጭ ስለሌለ በረንዳ ዳሪ ሆንክ። በረንዳ ላይ እንዴት አገኘችህ?
በረንዳ ላይ ያው ወደ ብዙ ቦታ ነው። ያው አንድ በረንዳ ላይ አንድ ቦታ ላይ ያው አይተኛም፣ በዛም በዛም ስለሚሆን በረንዳ ላይ ያገኘችኝ በምን አጋጣሚ ነው ቢሉኝ ያው ትዞር ነበር እንዳልኩት 2010 ከኩል ጀምሮና እስከ 2011 ድረስ በየበረንዳው መኪና አላት። ከሹፌሯ ጋር ሆናና ከአንድ ግለሰቧ ጋር ሆና ትዞር ነበረ። እየዞረች የሚገርሞት ነገር ኃይለኛ ጥላቻ ነበረን በዛን ሰዓት። እየዞረች እየመጣች እንትን የምትለን ምንድነው ትንሽ ትንሽ ያው ቄሶች በቤተክርስቲያን በምን ሲያስተምሩ የምታሰስት እንደዚህ ማርያም ነኝ ብላ የመጣች ሴት አለች። ከዚች ወንበዴ ሴት ተጠንቀቁ፣ ሃይማኖታችሁን እንዳትቀይሩ ብዙ እያሉ በዛ ሰዓት ይነግሩ ነበር። እሷ ግን እየዞረች ባለንበት ቦታ ላይ ያው ለሴቶች ለአንዳንድ ሴቶች ደሮም ዘይትም የሆነ ነገር እየሰጠች ትሄድ ነበር። በዚህ አጋጣሚ የሆነ ጊዜ ያው መጣችና ብዙ ጊዜ ነው የምትመጣው፣ አነድም እንደዛ እያደረገች ነው እያለች አነድም ነበር። ለባሌ 40 ነው እና መጣችሁ ነፍሲ ማር ብላችሁ እንድትበሉ ብላ ትጠራናለች። ይህንን ስጠራን እኛ እዚህ ቦታ ነው መብራት ኃይል ፊት ለፊት ነው ቦታው እና እዚህ ድረስ መምጣት ትችላላችሁ አለችን። ያን አጋጣሚ ተጠቅመን እኛ ተነስተን እንሄዳለን። ብዙ እንዲያውም እኔ የሚገርመውት ነገር ለመጀመሪያ ጊዜ ሄደው እስከ ሳምንት ድረስ አልሄዱም ነበር። ብዙዎቹ እየሄዱ እየበሉ ምናምን ሲመጡ አይደለም እንደው ማተደው እንደዚህ እንደዚህ እኮ ነው እንደዚህ ነው። እንዲያውም ከመጋረጃው ጀርባ ሌላ ነገር ይታያል። እስኪ አንተ እንደው በቤተ ክህነት ትንሽ ስለተማርህ እስቲ ናና ከኛ ጋር ሄደህ የሆነ ነገር ታያለህ። እስቲ እዛ ጋር ሻሽ ተመጠሙ አሉ ብዙ አሉ መለኩሴ ምናምን ብለን ስንጠራቸው እኛ መለኩሴ አይደለም ብለው ነው የሚሉት። እስኪ ና እንሂድ ብለው ጓደኞቼ ሁለት ጓደኞቼ ይዘውኝ ይሄዳሉ። ሁለት ጓደኞቼ ይዘውኝ ሲሄዱ እዛ ብሬ ብዙ ሰው ነው የሚሄደው። ጎዳና ላይ ያለ በጣም ብዙ ነው፣ ተቆጥሮ አያልቅም። ምግብ ደንስ በለ የመጀመሪያ ቀን እንደው የሚጠጣውን የጸሎቷ ነው የሚሉት አሁን ስላወቁት ያን አልጠጣም ብዬ ነበር መወጣው። ያን አልጠጣም ብዬ ነበር መወጣው እና ምግቡን አንድ እንጀራ ለሰባት ያቀርባሉ። ያን እየበላን እንወጣ ነበረ። ግን በዛ መካከል ለዛ ሁኜም አሁን ጠቋር መንፈስ ከምል ጋር ጸብ ፈጠርን። ገና እዛው እኔ ምግብ ስንበላ ይህ ልጅ በቃ እንደዚህ ነው እንደዚህ ነው የሚያስብ ልጅ መምጣት የለበትም እያለ በር ሁላ ይዘጋብኝ ነበር ሲሄድ እኔ በር ሁላ ይዘጋብኝ ነበር። ከዛ በር ሁላ እየዘጋብኝ ተመልሼ ምናምን ይሄድኩ። ከዛ በሌላው ቀን ሲሄድ ደግሞ እሱን እንዳትናገረው አለችው። ይህ ልጅ እየገባ እየበላ መሄድ ይችላል፣ እንዳትናገረው፣ ጥሩ ልጅ ነው፣ በጣም የምፈልገው ልጅ ነው ብላ ነው ያለችው እሷ በጀሮ ለኔ። ከዛ ያን ሲል በቃ አንቺ ካልሽኝማ አልናገረውም፣ አልደርስበትም፣ አንቺ ካልሽኝ አልናገረውም የሚል መልስ መለሰላት። እሱም ዳሩን ያዘ፣ እኔም እየገባው ምግብ መብላት ጀመሩ። ስወጣ ከዛ ከአንዳንድ ማውራ
ይሰማል። አሁንም ተቋረጠ። የተወዳጅ ተመልካቾቻችን ምክንያቱን አላወቅኩኝም። እኔ የምለው ይሰማቸዋል አይደል? እኔ የምለው ይሰማቸዋል። እስቲ እኔ የምለው ይሰማቸዋል። የወንድማችን ተቋርጧል። በጣም አስቸጋሪ ነው። ያው የኢንተርኔት ጉዳይ ነው። አሁንም ከይቅርታ ጋር ይመለሳል ብዬ ተስፋ አደርጋለሁኝ። እስቲ ይሄን ዝማሬ እየሰማን ነበር። እሺ ተመለስክ አሁን?
አሁን ተመልሻለሁ። ይሰማል?
ይሰማል፣ በደንብ ይሰማል። እሺ ቀጥል።
አዎ ያው በዛን ስገባ አሁን ምግብ እየተበላለስ እንደዛ ስንበላ በቃ ለትንሾቻችሁ ስራ ጀምርላችኋለሁ። ሰሞኑ ቀረጻም እናደርጋለን። ያው ወደ ውጭ ያሉ ማህበርተኞች ያሉ ብዙ ይህን ቀረጻ ሲያዩ የገንዘብ እርዳታም ያደርጉልኛል። ለእናንተም ስራ ጀምርላችኋለሁ፣ ቤትም ተከራይታችሁ ትኖራላችሁ በሚል ያው ቤትም ተከራየችልን። ባለፈው እንትን ላይ እንደጠቀስኩላችሁ ለአራት ቤት 400 ብር ተከራየንና ወደ አሸዋ ሜዳ መኖር ጀመር።
ያው ስራ ልጀምርልህ መጀመሪያ ነው ምለው፣ መጀመሪያ ቪዲዮ ላይ የሚዩት ቃሌ ነው፣ እውነት ውሸት አይደለም። ስራ ልጀምርልህ ብላ ያለች ለኔ ነው። እኔ ግን መጀመሪያ ይዘውኝ የሄዱ ጓደኞቼ ስላሉ እነሱን ጥዬ መሄድ አልፈለጉም። ከእነሱ ጋር ነው የሄድኩት። መጀመሪያ የወሰዳችሁ እናንተ ናችሁ። ይችን ግለሰብ እንዳውቃት ያለ ሴትዮ እንዳውቃት ያደረጋችሁ እናንተ ናችሁ። አብረን እንደ ስራ እንደዚህ
ይመስለኛል መካከል ላይ ስልክ እየገባባቸው።
ከዛ ያንን የ500 ብር ብርቱካንና የ1000 ብር ጋሪ የተገዛ ያን ስራ ጀመሩ። ከእኔ ጋርም የነበሩት የስራ ባልደረቦች አብረው ሄደው ገዝተው ጀመርን። ያን
ይሰማል፣ ይሰማል።
ይሰማል።
አዎ ይሰማል። ቀጥል።
አዎ ያን ጀመርኩኝ። ግን እኔ ያን እንደጀመርኩኝ በ3 ቀን ነው ያስቆመችኝ። እኔ በ3 ቀን የምንድን ነው
ችግር አለ፣ ተበላሽቶበታል ወንድማችን። Still ችግር አለ። አብራችሁን ቆዩ።
ሀገረ እግዚአብሔር እኛም ልጆችሽ ታሪክ እንስራ። ሀገረ እግዚአብሔር እኛም ልጆችሽ ታሪክ እንስራ። አለብንና ታሪክ አቆዩት የእምነት አደራ። አለብንና ታሪክ አቆዩት የእምነት አደራ።
የተወደዳችሁ ተመልካቾቻችን፣ ምክንያቱን አላወኩትኝምና የኢንተርኔት ችግር ይመስለኛል የወንድማችን በላቸው። ወንድማችን በላቸው ማለት እንግዲህ የወይዘሮ ትዕግስት ፍታወቅ ንግስተ ንግስት እያለች ራሷን ለምትጠራው ዋና ቀኝ እጇ ነው። አንድ ክፍል ነው የሚያድሩት። ይህን ልጅ እግዚአብሔር ይመስገን እንግዲህ መንጥቀን አውጥተነዋል። ከዛ ብዙዎቹ እያወቁ እውነቱን እየተረዱ ነው። በጣም በሚያሳዝናችሁ መንገድ በጣም ብዙ ሚስጢር ነው ያለ። ሚስጢሩን ምንድን ነው የምትሉኝን እያንዳንዱን ነገር የምታቀርባቸው ከምን አኳያ እንደሆነ ደርሰንበታል። እግዚአብሔር በሚያውቀው ከካቶሊክ ነው ይዛቸው ሁሉንም የምትመጣ። ስለ ጌታችን 7 ዓመቱ ነው የተጠመቀው። ቪዲዮዎቹ ተቀምጠዋል። የተናገረችው እመቤታችን 72 ዓመቷ ነው። የአዳም ድርሳን ማን ነው የአዳም ወንጌል የሔዋን ወንጌል እያለች የምትለው ከየት አመጣችሁ ብትሉኝ ብታዩት ይገርማችኋል። ከካቶሊክ ነው የምታመጣው። ይሄ እውነት የሆነ አማዞን ላይ ነው፣ አማዞን ላይ ታገኙታላችሁ። መጽሐፉንም የሚገኝበትንም ሁሉ እናስቀምጥላችኋለን። ምክንያቱም ድሮም አልጀመርንም። ስንጀምር ግን እስከ መጨረሻው እንጓዛለን፣ እስከ መጨረሻው እንሄዳለን። የዚችን ሴትዮ ምስጢር ሰው ያልገባው ወደየት ሃይማኖት shift እያደረገቻቸው እንደሆነ ብዙ ሰው የተረዳ አይመስለኝም። ስለዚህ ከምን አምጥታ ነው አሁን የእመቤታችን እድሜ 72 ነበረ የምትለው፣ የጌታ የተጠመቀው 7 ዓመቱ ነው፣ በ7 ዓመቱ ነው የምትለው ከምን አምጥታ ነው የሚለውን እያንዳንዱን ከየትኛው መጽሐፍ ማን እንደተናገረው፣ በስንት ዓመተ ምህረት እንደተነገረ፣ በምን መጽሐፍ ላይ እንደተጻፈ፣ መጽሐፉስ የት ይገኛል የሚለውን ከነ እውነተኛ ማስረጃው ለእናንተ አምጥተን እናሳያቸዋለን እንዳስፈላጊነቱ ማለት ነው። እና በጣም የምትገርም፣ በጣም የምትገርም ሰው ናት። በጣም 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 የምትገርም ሰው ናት። የካቶሊክ ወደ አሁን እሷ ተገላቢጦሽን ነው አያችሁ። በጣም የሴትዮዋን smart ነት የሚገርማችሁ የሚደንቃችሁ፣ እኔ አደንቃታለሁ። የማደንቃት በምን መሰላችሁ? ይሄንን ያክል ሰዎችን አሹራ ትላልቅ የተማሩ ሰዎችን ሁሉ ፕላን እቅድ አወጥታ ዘርግታ ከእንግሊዝ ሀገር ተመልሳ መታ እንዴት ቢዝነስ ልስራ፣ እንዴት ሰውን ሃይማኖቱን ላስክደው ብላ በሷ አቅም ፕላን አወጣ ለ10 ዓመት እንዲህ ሰውን እየሸወደች መቆየቷ በጣም የሚገርም ነው። ወንድማችን እስቲ ተመልሷል። ምናልባት ይሰማ ከሆነ አላውቅም። ይሰማል አሁን?
ይሰማል፣ ይሰማል።
በጣም እንግዲህ ኢንተርኔቱ እንዳስቸገራችሁ ነው የምረዳው እና በጣም ይቅርታ። እንግዲህ እየተቆራረጠም ቢሆን ግን እውነት ስለሆነ እንሰማዋለን አይደል?
አዎ፣ ኢንተርኔቱ ነው እያስቸገረኝ ያለው።
በጣም ጥሩ። እንግዲህ እስከሚቆም ድረስ ቀጥል።
አሁን ይሰማል? ልቀጥል?
አዎ ቀጥል። ይሰማል።
ይሰማል አባታችን?
አዎ ለእኔ ይሰማኛል። ለአንተ አይሰማህም?
አዎ፣ ከ3 ቀን በኋላ ስራዬን አቆምኩና ያው አንተ እዚህ ነው የምትሆነው፣ እዚህ ጋር ያው ከኔ ጋር ሆነህ አገልግሎት ትጀምራለህ በማለት ነው። ያው ብዙ ነገሮችን ነው የምመኝልህ፣ ለአንተ ትልቅ ነገሮችን ስለምመኝልህ ከኔ ጋር ሆነህ ስራ ትጀምራለህ በሚል ነው አጠቃላይ ወደሱ ያስገባችኝ። እኔማ ይሄን ካደረግሽልኝማ የተሻለ ይሆናል ማለት በዛ ሰዓት ያው መንፈሳዊ ህይወቷ ያው ወላዲት አምላክ ልካኝ ነው፣ ወላዲት አምላክ አርጊ ብላኝ ነው ማደርገው፣ ከሷ ትእዛዝ ነው፣ ከሷ ትእዛዝ ይወጣ አንድም ነገር አላደርግም። ለአንተ ጥሩ ነገር ቤትም መኪናም ነው የምመኝልህ እና የግል እንትን ስትነግረኝ ደግሞ በጣም ትልቅ ነገር ነው። ከጎን እንኳን ሰው የለህም፣ የምትፈልገውን ነገር እኔ አደርግልሃለሁ፣ ከጎን የሆነ አገልግለኝ። እኔ እንዳውም መጀመሪያ ስወጣ ዲያቆኖች በየመንገዱ ወድቀዋል፣ የቤተክርስቲያን አገልጋይ ዲያቆኖች መልሰሽ ለቤተክርስቲያኔ ለአገልግሎት አቁሚልኝ ብላኛለች ነው ያለችኝ። ለቤተክርስቲያን መልሰሽ ለቤተክርስቲያኔ፣ አሁን ለላ ተቸርችሮ መጣ። ለቤተ ክርስቲያኔ መልሽልኝ እንዲያገለግሉኝ፣ እኔ የሚያገለግሉኝ እነሱ ናቸው፣ በየጎዳናው ላይ የሞሉት እነሱ ናቸው፣ ለላ የለም ብላኝ ነው። በጣም በጣም የምፈልገው ዲያቆኖችን ነው የምትለው። አሁንም ድረስ በዚህ እንደጸናች ናት። የምፈልገው ዲያቆኖችን ነው፣ ከነሱ መካከል አንዱን አንተ አገኘው፣ ከጎን የሆነ ታገለግለኛለህ፣ ይህን ያህል ነገር አደርግልሃለሁ በማለት ነው። ያው እስከ 6 ዓመት ድረስ ነገ ዛሬ ነገ ዛሬ ነገ ዛሬ እያሉ ሄዱ። በመሀል ላይ ደግሞ እኔ ያው ብዙ ነገሮችን ማየት ጀመርኩ። አንዳንድ ነገሮችን ያው ይህ ነው ሲባል ይህ ነው፣ ይህ ነው ሲባል ይህ ነው፣ ቅጣት ይመጣል በመሀል ላይ አንተ እንደዚህ ነህ እንደዚህ ነህ የሚለው ነገር ብዙ ነገር የመጣው በትንሹ ይህን ይመስላል የህይወት ታሪክ አገባቢ እኔ እሷ ጋር።
በጣም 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 የሚገርም ነው። እንግዲህ ወንድማችን እየገለጠ ያለውን ሰምታችኋል። ከጎዳና ላይ ነው እያታለለች፣ በብዙ መንገድ እያታለለች ሰው ሲቸግረው ሲርበው ሲጠማው ሴትዮዋን በደንብ አያውቋትም፣ አይረዷትም። በወቅቱ ሄደዋል። ስትወስዳቸው ደግሞ በጥቅም ነው፣ በገንዘብ ነው። ይቺ ሴት ደግሞ ሌባ የዘረፈውን መቀበል እኔ ወንጀል ነው ብዬ አላምንም። ዘርፋ እታላ ነው ያመጣችው። ያለ አግባብ የነገሰች ያለ አግባብ የከበረች ሴት ናት። ከዛ ከከበረችበት ላይ ላካፍልህ፣ ቤት እሰራላለሁ፣ ኑሮህን አሻሽላለሁ ብላ ስትለው አንድ ሰው በችግር ላይ ያለ ሰው እኔ ችግር ነው ብዬ አላምንም። የሚያሳዝነው ግን ዲያቆኖች ላይ መስራቷ ነው። ዲያቆኖች ላይ አሁን በቤቷ ምን እየተሰራ እንዳለ በኋላ ላይ በደንብ እናነሳዋለን፣ በደንብ እናነሳዋለን። እንግዲህ ወንድማችን በእንደዚህ አይነት መንገድ እዛ ገብቷል ማለት ነው። ቅድም እንደገለጥኩት ሴትየዋ በነገራችን ላይ ርትዕ ተዋህዶ ትላለች እንጂ ውሸት ነው፣ ማታለያ ነው። ሴትየዋ ከካቶሊክም የባሰች ካቶሊክ ናት። እሱን በእያንዳንዱ ከነማስረጃው ለእናንተ እናቀርባለን። ለምሳሌ የእመቤታችንን ቅድም እንዳልኳቸው እድሜ ስታነሳ፣ የጥምቀቷን ስታነሳ ምን አስባ እንደሆነ እሱን ሁሉ እናነሳላቸዋለን። ለወንድማችን ኢንተርኔቱ እንዳስቸገረው ነው የምረዳው እና እንደው እንደ ልቡ መንቀሳቀስ አልቻለም። እንደ ልቡ ከኛ ጋር መነጋገር አልቻለም። ከኛ ጋር እንዲነጋገር አመች ነገር አልተፈጠረለትም። የኢንተርኔቱ ጉዳይ በጣም አሳሳቢ ሆኗል ይመስለኛል እነሱ ጋር በእውነት። Okay፣ መልካም። እየተቸገርክ እንዳለ ነው የምረዳው። አሁንም በኢንተርኔቱ ዙሪያ መጥተሃል፣ ግን ኢንተርኔቱ አስቸግሮሃል በጣም።
አዎ።
መልካም። እኔ አሁን ጥያቄዎችን አነሳለሁ። እንግዲህ እሷ ጋር ነበር። የኔን የራሴን ትንታኔ በኋላ ላይ አቀርባለሁ። እኔ ስለ ግብረ ሰዶም ይወራል እዛ ቤት ምንድን ነው? መሸፋፈን የለብንም። ዛሬ እውነቱን ግልጡን ማውጣት ያለብን ይመስለኛል። እና እዛ ቤት
በትክክል ምንም
እሷ ግብረ ሰዶምን እቃወማለሁ ምናምን ትላለች እንጂ እዛ ውስጥ ግብረ ሰዶማዊነት ይወራል። ለምን ይሸፋፈናል? እስቲ ስለሱ ንገረን።
እሺ፣ ያው ስለ ግብረ ሰዶም ስናነሳ ግብረ ሰዶም ምንም የሚሸፋፈን ነገር የለም። እኔ ጋር እኔ አሁን የምቆመው ለተዋህዶ ለክርስትና ለእምነቴ ነው የምቆመው። ግብረ ሰዶም ይፈጸማል፣ በትክክል ይፈጸማል። ምንድን ነው የሚፈጸም ብለህ ዘርዝረህ አንሳልኝ ስትሉኝ የግብረ ሰዶም ነገሮች የተደፈሩ ሴቶችም አሉ። የተደፈረች የ9 ዓመት ህፃን ልጅም አለች። ይህ ምንድን ነው የሚሸፈነው? ስለተደፈሩ ሴቶች ስነግሮት አንድ በቃ የ17 እና የ19 ናቸው ተደፍረው አሁን የሉም፣ ወጥተዋል። ግን እነዚህ የተደፈሩ ሴቶች ወጥተው ለህግ አካል እንኳን ሊያመለክቱ ሲሉ አንደኛ የኔ ስም ይጠፋል ብላ ነው ያለችው። አንደኛ የኔ ስም ይጠፋል፣ ሁለተኛ ደግሞ እናንተ ትሞታላችሁ። በቃ እዚህ የሆነው ሆኗል። በዚህ ሁነን ነው ማሳለፍ ያለብን፣ ሚስጥራችንን አሳልፈን ለውጭ ሰው ማወቅ የለበትም በማለት ይህን የሚያደርገው ማን ነው? መንፈሱ ነው። ይኸውልህ እውነት ነው የምናወራው። እነዚህ ሴቶች ሲደፈሩ እሷ ሁመራ ነው ያለችው። 5 ወር የታሰረች ጊዜ ሁመራ ናት። ይህ የሚያደርገው ማን ነው? መንፈሱ ነው የሚያደርገው። ይቺ ልጅ ትመጣና አባ ገብረ መስቀል ጋር እንደዚህ እንደዚህ ሆንኩኝ ንስሐ ልግባ ብላ ስትላቸው ይህ ንስሐ የለውም ብለው ነው ያሏት።
ተደፋሪዋ ማለት ነው።
ተደፋሪዋ ይህ ንስሐ የለውም፣ እንዴት እንደዚህ ልጅ ውስጥ ይጠራልኝ አሉ። ያደረገውም ያስደረገው መንፈሱ ነው ብያለሁ።
ዲያቆን ነው ይባላል። እሱ ነው ሌላ ነው?
አይ ሌላ ነው።
እሺ።
እስኪ ይጠራልኝ ብለው አባ በእኔ ስልክ ነው ያስደወሉ። አባ ገብረስላሴ ናልኝ እስኪ ደውል እከሌ ጋር አሉኝ። ልጁ መጥቶ ነበር። ወዲያው ሩጦ ጦር ኃይሎች ደርሷል። ስደውል የት ነው ያለው? አባ እየፈለጉ ነው፣ በአስቸኳይ መምጣት አለብህ። እንዴት እንደዚህ እንደዚህ ታደርጋለህ? እህተ ማርያም የለችም ብለህ ነው ወይ ብዬ ነው ያልኩት። በዛ ሰዓት ሁመራ ስለነበረች ማለት ነው። እሺ አለና ተሎ በአስቸኳይ እያሉ ነው አሉ። መጣና ወዲያው መልስ አልመለሰላቸውም። አባም ተናደው ስለነበር እንዴት እንደዚህ ታደርጋለህ ብለው በቁጡ ሲነሱበት በኖ ነው የሄደው ልጁ።
ጠፋ።
ግን እናትየዋ ክስ ድረስ ልደርስ ነበር የተባለች። ከዛ ምን አደረጉ አባ መንፈሱን መንፈስ ተብሎ የተቀመጠውን በቤቷ ጠሩትና ለምን እንደው እንደዚህ እንደዚህ ብለህ እንደዚህ እንደዚህ ለምን እንደው የምታስፈጽም? ይህ እኮ ትልቅ ማህበር ነው፣ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ብለን ተቋቁሞ ጥሩ ነገር ልንሰራ መጠን እንዴት እንደዚህ አይነት ነገር ታደርጋለህ? አንተ እኮ የታሰርክ መንፈስ ነህ በቅዱስ ሚካኤል ኃይል ብለው ሲሉት እኔ አይደለሁም ያደረግኩት ሳጥናኤል ነው ያደረገው አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ አይደለሁም ያደረግኩት፣ ራሱን አገለለ ጠቋር። እኔ አይደለሁም ሳጥናኤል መንፈስ ነው ያስደፈራት እንጂ እኔ አይደለሁም ነው ያለው።
የሚገርም ነው።
ከዛ ያሆነ በዛ ሰዓት እሷ እዛ ሁመራ ነው ያለችው። ብዙ ነገር ስብሰባ አደረግን፣ ተነጋገርንበት፣ ምናል ምናል በቃ ይሄ ነገር አዙሮ እንግዲህ ኃላፊ አድርገው ሄደች። ጠቋሩ መንፈሱን የሚመራንም እሱ ነው። እዛ ጋር ለእኛ ቦታ የለንም። ይህ ነው ይህ ነው ብለን እንትን ስንል እንኳን በቃ ፍልጥ ነው አንስቶ የሚነሳው። በዛ ላይ ደግሞ ብዙ የተዘራባቸው መንፈስ ስላሉ አባ ተክላ የሚባሉ መንፈስ አሉ። የ666 መንፈስ ነው ያለብህ ብላ ነው የምትለው። ልብሳቸውን አውልቀው ነው እሳቸው የሚነሱት። እዛ ውስጥ ያሉት መነኩሴ ከገዳም ዳ ቆፍቁፋ ያመጣቻቸው መነኩሴ ማለት ነው። ይህ ነገር ሲነሳ በቃ አብደዋል። ልብሳቸው እንዴ ልብስ እስከ ማውለቅ በቃ እንግዲህ መነኩሴ ናቸው በሙሉ አውልቀው እርቃናቸውን ነው የሚቆሙት። በዛ ሳር ከዛ መንፈስ ጋር የሚያያዙት አንዴ በላይ አንዴ በታች አንዴ በላይ ከጠቋር መንፈስ ጋር የሚያያዙት። ይህ ሲሆን አባን በቃ ብዙ ነገር አሉ ብዙ አሉ። አባን ብትጠይቋቸው ስለሚነግሯችሁ ማለት ነው። ልጆቹ ንስሐ እንግባ ብለው የመጡ ወደ የትም አይሄዱም። አባ ጋር ሊገቡ ነው የመጡት። ይሄ ነገር ተደረገባቸው። አሁን እንደውም እነዛ ሰዎች ወጥተው የት ነው ያሉት? ወደ በርሜል ጊዮርጊስ እየተጠመቁ ነው ያሉት። እናትየው ደምን አልቅሳ ነው ወደ ውጭ ሄደችው።
የተደፈሩ እህትማማቾቹ ማለት ነው። የተደፈሩ
እህትማማቾች። አዎ፣ ሁለት ሶስት ሴት አሏት፣ አንድ ወንድ አላት። ሁለቱ ናቸው የተደፈሩባት።
የሚገርም
ይሄ ነገር ተደርጎ
እሺ፣ ቀጥል።
ደምም አልቅሳ ነው ወደ ውጭ ወጣችው። ደምም አልቅሳ እንዲህ አምጣ በቃ በወለድኩ ወይኔ ልጆችን እዚህ ማምጣት የሌለብኝ ቦታ አምጥቼ እንደዚህ ሆንኩ። አንዱ ልጇ የሚገርም ነገር ከኛ ጋር ትምህርት ቤት ሂዶ ነበረ። የራሷ ልጅ በጣም መንፈሳዊ ህይወት እንዲማርላት አንድ ወንድ ልጅ ነው ያላት። እሱ እንኳን ሊማር ከኛ ጋር ወደ ክፍለ ሀገር ሂዶ ነበረ። ሁሉም አምጣ ወደ ውጭ ይዛ ሄደች። አሁን እንደውም በቅርቡ ከወንድሞቼ ስሰማ ወደዚህ መጣውና ጸበል ይዛ እንደሄደች ነው ማውቀው። እንግዲህ ከወጣች በቅርቡ የራሷ ይፋውንም ልታወጣው ትችላለች። በእኔ ግን ይህን ያህል ስላለ አወጣው። ከዛ ወደ ግብረ ሰዶሙ ይካሄዳል አይካሄድም የሚለው ላይ
ቀጥል።
የሎት ሌሊት ምን ይደረጋል መሰለዎት? የእሷን ሻሽ ታወልቅና ለመንፈሱ ነው የምትሰጠው። ወገብን ሰርበት ትለዋለች።
ቆይ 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 ቆይ።